بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ዛሬ የምንጀምረው ኪታብ ሸርሕ አልዓቂዳ አልዋሲጥያ፣ የዓቂዳ አልዋሲጥያ ኪታብ የሸይኹል እስላም ኢብኑ ተይሚየተ ረሒመሁላሁ ተዓላ ኪታብ ሸርሕ ነው። ሸርሕ ያደረጉት መዓሊ ሼኽ ዶክተር ሳልሕ ቢን ፈውዛን ቢን ዓብድላህ አልፈውዛን ሐፊዘሁላሁ ተዓላ ወረዓህ ታላቁ ዓሊም ሼኽ ፈውዛን ናቸው። ይህ ዓቂደቱል ዋሲጥያ በውስጡ የአህለ ሱና ወልጀማዓ አልፍርቀቱ ናጂያ የሆነችው የአህለ ሱናዎችን ዓቂዳ እምነት ጠቅለል ባለ መልኩ የያዘች ናት። ይህንን ኪታብ ዓቂዳ ዋሲጥያ የአህለ ሱና ወልጀማዓ እነዛ የሰለፎች ዓቂዳ አጠቃላይ የያዘች ናት። وهي شاملة كل أبواب العقيدة مع أنها قصيرة አጠር ያለች ከመሆኗ ጋር አጠር ያለች ሪሳላ ናት። ከመሆኑ ጋር ግን ውስጡ ላይ የሰለፎችን አቂዳና እምነት የምትዳስስ የምትጠቁም ናት። የአላህ ፍቃድ ከሆነ ይህንን ነው የምንማረው። ይህም ብቻ አይደለም፣ በተቃራኒው ከአህለ ሱና ወልጀማዓ አቂዳ እምነት ተቃራኒ የሆኑት የጥመት ቡድኖች الجهمية والمعتزلة والأشاعرة الماتريدية እነዚህ እምነታቸውና የተሳሳቱበትን ነጥብን በዚሁ እግረ መንገድ የምንዳስስ ይሆናል። እንዲሁም የነዚህ የጀህሚያ የሙዕተዚላና የአሻዒራ ርዝራዥ የሆነው በዘመናችን ያለው የአሕባሽንም ፊክራ እንዲሁም ደግሞ እንደ ሸረሪት ድር የሳሳና የቀጠነ የሆነ አካሄዱ በዚሁ ላይ የምናብራራና ግልጽ የምናደርግ ይሆናል ማለት ነው። ስለዚህ ከዚህ አንጻር ወሳኝ የሆነ ኪታብ ይሆናል። የተለያዩ የጥመት ቡድኖች ፍርቃዎች ከአህለ ሱና ወልጀማዓ እነዛ ከሰለፎች ከቀደምቶች ከሰሓቦች መንገድ ውጪ የሆኑ የተሳሳቱ ቡድኖች የተለያዩ እምነትና አመለካከት የምናጋልጥበት የሆነ ኪታብ ይሆናል። እንደሚታወቀው ይህ ኪታብ የተውሂድ የአቂዳ ኪታብ ነው። እንደምናውቀው ተውሂድ በሶስት ይከፈላል። ተውሂድ አልኡሉሂያ ወተውሂድ አልሩቡቢያ ወተውሂድ አልአስማእ ወሲፋት። ተውሂድ በሶስት ይከፈላል። ተውሂድ ማለት ኢፍራዱላህ ቢልዒባዳ አው ኢፍራዱላህ ቢማ የኽተሱ ቢሂ ሚን አልሩቡቢያ ወልኡሉሂያ ወልአስማእ ወሲፋት። ተውሂድ ብሎ ማለት አላህ ለሱ በሆነ እሱን ለሚገባው በሆነ ነገር ላይ ብቸኛ ማድረግ ወይም ደግሞ በአምልኮት ሙሉ በሙሉ ለሱ በመስጠት ብቸኛ ማድረግ ማለት ነው። ኢፍራዱላህ ቢልዒባዳ አላህ በአምልኮት በዒባዳ ብቸኛ ማድረግ ተውሂድ ይባላል። ይህም ማለት ላ ኢላሃ ኢላላህ ማለት ነው። ይህ ተውሂድ በሶስት ይከፈላል። ተውሂድ ሩቡቢያ የአላህ Subhanahu Wa Ta'ala ጌትነት፣ የአላህ Subhanahu Wa Ta'ala አድራጊነትና ሁሉ ነገር ፈጣሪነት፣ አስተናባሪነት የተመለከቱ የተውሂድ ክፍሎች ተውሂድ አልሩቡቢያ ይባላሉ። ሁለተኛው ተውሂድ አልኡሉሂያ ነው። ኡሉሂያ ብሎ ማለት ዒባዳን የተመለከተ ነውና አምልኮትን በተመለከተ ለአላህ ብቻ መስገድ እንዳለብን፣ አምልኮታችን ለአላህ ሁሉ አምልኮታችን ለአላህ መስጠት እንዳለብን፣ ስለታችን ለአላህ ብቻ መግባት እንዳለብን፣ እርዳችን እንዲሁም ደግሞ ሰላታችን፣ ፍራቻችን፣ ተወኩላችን፣ ሌሎችንም ማለት ነው የዒባዳ አይነቶች ለአላህ Subhanahu Wa Ta'ala ብቻ መስጠት እንዳለብን የሚዳስ የሆነ የተውሂድ ክፍል ነው ተውሂድ አልኡሉሂያ ብሎ ማለት። ሶስተኛው ደግሞ አስማኡ ሲፋት ነው። የአላህ Subhanahu Wa Ta'ala ስሞችና መገለጫዎች አሉት። አላህ Subhanahu Wa Ta'ala በቁርአኑ ይህ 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 መገለጫ አለኝ፣ ይህ ይህ ባህሪ ስም አለኝ ብሎ የገለጻቸው አሉ። ወከዛሊከ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸው ለአላህ Subhanahu Wa Ta'ala ይህና ይህን ስም አለው እንዲሁም ደግሞ ይህ ይህ የሆነ እንዲህ አይነት ባህሪ መገለጫ አለው ብለው የተናገሯቸው አሉ። ስለዚህ እነዚህ ነገራቶችን ለአላህ Subhanahu Wa Ta'ala በብቸኝነት ማጽደቅ ምን ይባላል? ተውሂድ አልአስማ ወሲፋት ይባላል። ስለዚህ ይህ አቂዳ አልዋሲጥያ ይህንን የተውሂድ አልአስማ ወሲፋትን ትኩረት ያደረገ ይሆናል ማለት ነው። እንዲሁም ደግሞ በሌሎች በአቂዳ ርዕሶች ላይ ሰፋ ያለ ትንታኔ ይሰጠናል ማለት ነው። አቂዳ አልዋሲጥያ።
ጠይብ፣ እንግዲህ ኪታቡ አዘጋጅ ሼኹል እስላም ኢብኑ ተይሚያ ናቸው። ሼኹል እስላም ኢብኑ ተይሚያ፣ ሼኹል እስላም አሕመድ ቢን አልሐሊም ቢን ዓብድሰላም ኢብኑ ተይሚያ አልሐራኒ፣ ሐራኒ በመባል ይታወቃሉ። እና እዛ ላይ የተወለዱ ከመሆናቸው የተነሳ ማለት ነው። እና ሼኹል እስላም ኢብኑ ተይሚያ من علماء أهل السنة والجماعة፣ ከአህለ ሱና ወልጀማዓ ኢማሞች ዑለሞች መካከል አንዱ ናቸው። ለዚህ ኡማ ትልቅ አስተዋጽኦ ያበረከቱ፣ ተውሂድን ያስተማሩ፣ የተለያዩ ማለት ነው የጥመት ቡድኖችን ማለት ነው ያጋለጡ ታላቅ ዓሊም ናቸው። ታላቅ ሼኽ ናቸው። ይህን ዐቂደቱል ዋሲጥያ ያዘጋጁበት ምክንያት ራሳቸው ተናግረዋል። ሼኹል እስላም ኢብኑ ተይሚያ ራሳቸው ይህንን ዐቂደቱል ዋሲጥያ ያዘጋጁበትን ምክንያት ተናግረዋል። ዐቂደቱል ዋሲጥያ የተባለበት ምክንያቱ ራሱ ዐቂዳ ብሎ ማለት እንደሚታወቀው እምነት ማለት ነው። አንድ ሰው ቀልቡ ላይ የሚያስረው፣ ቀልቡን የሚያንጠለጥልበት፣ በቀልቡ እምነት አድርጎ የሚይዘው ነገር ምን ይባላል? ዐቂዳ ይባላል። ዐቂዳ ይባላል። በቀልቡ እምነት አድርጎ የሚይዘው የሆነ ነገር፣ ቀልቡ የሚያንጠለጥልበት፣ ቀልቡን የሚያስርበት ነገር ምን ተብሎ ይጠራል? ዐቂዳ ተብሎ ይጠራል። ያ ዐቂዳ ሰሒሃ ሊሆን ይችላል፣ ፋሲዳ ወይም ደግሞ የተበላሸ ሊሆን ይችላል። ዐቂዳ ማለት የውስጥ እምነት ነው። ቀልብ የምታንጠለጥልበት ነገር ነው። ምሳሌ ሙሽሪኮች ዐቂዳ አላቸው ይባላል። ዐቂዳቸው የተበላሸ ቢሆን ምክንያቱም በዛ በሽርክ ላይ ከአላህ ስብሓነሁ ወተዓላ ውጪ ባሉ ነገራቶች በማምለክ ላይ ቀልባቸው በዛ ላይ ስላንጠለጠሉ ማለት ነው። በዛ ላይ ምን ስለሆኑ ስለታቀቡ፣ በዛ ነገር ላይ ልባቸው ስላንጠለጠሉ ዐቂዳቸው ዐቂዳ ይባላል። ግን ዐቂዳ ፋሲዳ የተበላሸ ውድቅ የሆነ ዐቂዳ ይባላል። ወከዛሊክ አህለ ሱና ወልጀማዓዎች እንዲሁም ደግሞ ሙእሚኖች ሙስሊሞችም ዐቂዳ አላቸው። ምን አይነት ዐቂዳ? የተስተካከለ ዐቂዳ ማለት ነው። የተስተካከለ ዐቂዳ በአላህ ስብሓነሁ ወተዓላ ማመን በብቸኝነት፣ በመላኢኮች ማመን፣ እንዲሁም ደግሞ በኩቱቦች፣ በመጨረሻው ቀን ወቢልቀደሪ ኸይሪሂ ወሸሪሂ ማመን። ይሄ የዐቂዳ ርዕሶች ናቸው። በትክክል ቁርአንና ሐዲስ በወረደበት መልኩ፣ በትክክል ሰሓቦች እነዛ ሰለፎች ባመኑበት መልኩ ማመን፣ ይህ ደግሞ ዐቂዳ አሰሒሃ ይባላል። ሆኖም ቀረ ግን ዐቂዳ ማለት ቀልብ የምናንጠለጥልበት፣ ዐቀደ ያዕቂዱ ዐቂደተን፣ ዐቀደ ማለት አሰረ፣ ቋጠረ፣ በዛ ነገር ላይ ወሰነ ማለት ነው። ስለዚህ ዐቂዳ ማለት ይሄ ነው። አልዋሲጥያ፣ ዋሲጥያ ሲባል ደግሞ ዋሲጣ፣ ዋሲጥ የሚባል ቦታ አለ። ዋሲጥ የሚባል ቦታ አለ። ዋሲጥ የሚባል ቦታ አለና ከዛ ቦታ ከዚያ ኢራቅ ላይ የሚገኝ ቦታ ነው። ዋሲጥ ኢራቅ ላይ የሚገኝ የሆነ ቦታ ነው። እና ከዛ አንድ ሰው መጥቶ ነው ሼኹል እስላም ኢብኑ ተይሚያ ይህንን ዐቂዳ ዋሲጥያ እንዲጽፍላቸው የጠየቃቸው። ይህንን ኪታብ እንዲጽፍላቸው አንድ ከኢራቅ ቃዲ ነው፣ የሻፊዕያ መዝሀብ ቃዲ ነበረ። ስሙ ራሱ ረዲዩዲን አልዋሲጢ ይባላል። ረዲዩዲን አልዋሲጢ የሚባል ሰውዬ መጥቶ ለሼኹል እስላም ኢብኑ ተይሚያ ጻፍልኝ አላቸው። ምክንያቱም በዛ ሰዓት ላይ ተታር የሚባሉ ነበሩ፣ እነዛ ሞንጎሊያዎች ማለት ነው። ከሞንጎሊያ እንትን ያሉ ተታር የሚባሉ በጣም ኃይለኛ አደገኛ የኢስላም ጠላት፣ የሙስሊሞች ጠላት የነበሩ፣ ብዙ ፈሳድ ሲያሰራጩ የነበሩ ሞንጎሊያዎች ነበሩ። በዚያ ሰዓት ላይ ይህ ቃዲ ማለት ነው አሁን ያወሳነው ረዲዩዲን አልዋሲጢ አልቃዲ አሻፊዒ ይህንን መጣና ለሸይኹል እስላም ኢብኑ ተይሚያ ምን አላቸው? ተታሮች ብዙ ቢድዓ አሰራጭተዋል፣ ብዙ የሆኑ ፈሳድ ምን አድርገዋል። ስለዚህ ህዝቡ ከዚህ ነገር ማውጣት አለብን። ህዝቦቼ ወይም ደግሞ አካባቢዬ ላይ መንደሬ ላይ ቤተሰቦችን በአጠቃላይ ከዚህ ቢድዓና ከዚህ ኹራፋት ከዚህ ፈሳድ የምጠብቅበት የሆነ የአህለ ሱና ወልጀማዓ አቂዳ ምን አድርግልኝ ጽፈህ ስጠኝ ብሎ ለሸይኹል እስላም ኢብኑ ተይሚያ ጠየቃቸው። ይህ ሰውዬ ሸይኹል እስላም ኢብኑ ተይሚያ ምን አሉት? إن في اعتقاد الأئمة مستكفى አሉት። አኢሞቹ እኮ አሉ ከኔ በፊት በአቂዳ ዙሪያ ላይ የአህለ ሱና ወልጀማዓ አቂዳ የጻፉ ዑለሞች አሉ። ስለዚህ የነሱን የጻፉትን ይዘህ ሂድ፣ በዛ መልኩ ህዝቦችህን ምራ፣ በዚህ መንገድ ላይ ያኔ ሂድ አሉት። ሸይኹል እስላም ኢብኑ ተይሚያ ወዲያውኑ እሺ አላሉትም፣ ሂድ አሉት። እዛ ሂድ አኢማዎች አሉ የነሱ ኪታብ ብዙ አለ ብለው ሲሉት ሰውየው ምን አለ? እምቢ አለ። ሸይኹል እስላም ኢብኑ ተይሚያ እንዳለው ألح بالسؤال በቃ ችክ አለ። አይ አንተ የጻፍከው ካልሆነ ይዤ አልሄድም አለ። በቃ አንተ ነው ጽፈህ እንድሰጠኝ የምፈልገው አለ። የዚህን ጊዜ በቃ خلاص አለና ሸይኹል እስላም ኢብኑ ተይሚያ ምን አለ? فكتبت له أصول اعتقاد الفرقة الناجية። የዚህን ጊዜ ሰውየው አለቅም በቃ እምቢ ሲለኝ ጊዜ ጻፍኩለት አለ ሸይኹል እስላም ኢብኑ ተይሚያ أصول اعتقاد الفرقة الناجية፣ ፊርቃ ናጂያ የተባለችው ፊርቃ ናጂያ ሰለፊያ ማለት ነው፣ ወይም ደግሞ አህለ ሱና ወልጀማዓ ብሎ ማለት ነው። ፊርቃ ብሎ ማለት ቡድን፣ الناجية አይ ከእሳት ነፃ የምትወጣ ከእሳት የምትድን ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ይህ ኡማ وستفترق هذه الأمة إلى 73 فرقة ብለዋል። የኔ ኡማ 73 ቦታ ይከፈላል፣ كلها في النار 72ቱም የእሳት የተገባ ሲሆን إلا واحدة አንዷ ስትቀር አሉ። አንዷማ እሳት አይነካትም አሉ። ያቺ ናት فرقة ناجية፣ أي ناجية من النار፣ ከእሳት ነጃ የሆነች እሳት የማያገኛት ሐቅ ላይ ያለች ናት። እና የፊርቃ ናጂያ የነዛ የቀደምቶችን አቂዳ ኡሱሎች መሰረቶች ጻፍኩለት ይላል። ይህንን አቂዳ ዋሲጥያ ማለት ነው። ከዛ ጻፍኩለት አለ من بعد العصر إلى قبل المغرب፣ ከዓሱር በኋላ ነው እና ከዓሱር በኋላ እስከ መግሪብ ድረስ ባለው ሰዓት ላይ ይህንን ኪታብ ጻፍኩለት እና ከዚያም በኋላ ሰውየው ይዞ ሄደ ማለት ነው ረሒመሁላሁ ተዓላ። ስለዚህ ረዲዩዲን አልዋሲጢ አላህ ይዘንለት ይህንን ኪታብ ሸይኹል እስላም ኢብኑ ተይሚያ እንዲጽፍና ይህንን ማለት ነው ለኛም እንዲተርፍ የሰለፎችን የአህለ ሱና ወልጀማዓ የፍርቀቱ ናጂያ አቂዳ እምነታቸው በዝርዝር ማለት ነው እንዲደርሰን ሰበብ ሆናልና ማለት ነው። ስለዚህ ሸይኹል እስላም ኢብኑ ተይሚያ ይህንን ኪታብ የጻፈበት ምክንያት በዚህ መልኩ ገልጾታል ማለት ነው። ስለዚህ ኒስባ ኪታቡ አቂዳ አልዋሲጢ የተባለው نسبة إلى ما كتب له وإلى من طلبها፣ ያጻፍልኝ ያለው ሰውዬ አገር ወደዛ انتساب ተደርጎ ነው። ምክንያቱም ይህ ረዲዩዲን አልዋሲጢ ያልነው ዋሲጢ ነው። አገር ዋሲጣ የሚባል ኢራቅ ላይ ያለች ቦታ ናት፣ አገር ናት። እዛ ቃዲ ነው ይህ ሰውዬ ረዲዩዲን አልዋሲጢ የተባለው። ስለዚህ መጥቶ ለነዛ ለአህሉል ዋሲጣ እንዲደርስ ጻፍልኝ አላቸው። ይህንን ኪታብ ጻፉለት። በዛው አቂዳ ዋሲጥያ ተብሎ ተጠራ ማለት ነው። ልክ ሌላም ቦታ አሁን ለምሳሌ ሸይኹል እስላም ኢብኑ ተይሚያ ሪሳላ ተድሙሪያ የሚባል አለ። ሪሳለቱ ተድሙሪያ፣ ሪሳላ ተድሙሪያ የተባለው ለምንድን ነው? من أهل إلى أهل تدمور፣ ከተድሙር ሰዎች መካከል ወደዛ እየተጻፈ ስለሆነ ነው። በዛ ኒስባ ተደርጎ ሪሳላ ተድሙሪያ ተብሎ ተጠራ። ሌላም አለው አቂዳ አልሐመዊያ አለ፣ አቂደቱ አልሐመዊያ፣ ይህም አህሉል ሐማ የተባሉ ወደ እነሱ የተጻፈ ስለሆነ ነው። ልክ እንደዚሁ ማለት ነው አቂዳ አልዋሲጥያም ኢላ አህል አልዋሲጥ ወደ እነሱ የተጻፈ ስለሆነ ነው። ለነዛ የሄደ ስለሆነ ነው። ከነዛ ህዝቦች መካከል ቃዲዩ መጥቶ ጻፍልኝ ብሎ ሸይኹል እስላም ኢብኑ ተይሚያ ይህንን ከጻፈለት በኋላ ለነሱ ይዞላቸው ስለሄደ ይህ ሰውየው ከመጣበት ጻፍልኝ ወዳለው ሰውዬ انتساب ተደርጎ ዋሲጥያ አቂዳ አልዋሲጥያ ተብሎ ተጠራ ማለት ነው። ይሄ ነው ኪታቡ የተጠራበትና ስሙ የተጠራበት እንዲሁም ደግሞ ሸይኹል እስላም ኢብኑ ተይሚያ ይህንን ኪታብ የጻፈበት ምክንያት كما في መጅሙዕ አልፈታዋ ላይ እንደተወሳው ማለት ነው። طيب ሸይኹል እስላም ኢብኑ ተይሚያ እንግዲህ ታላቅ ዓሊም ናቸው። ቅድም እንዳልነው ትልቅ ጀግና ነበሩ። በዘመናቸው ብዙ ሙኻሊፎች ነበሩ። አሻዒራ፣ ጀህሚዮች አሰቃይቷቸዋል በጣም ማለት ነው። ሸይኹል እስላም ኢብኑ ተይሚያ وسجن ست مرات፣ ስድስት ጊዜ የታሰሩት። አንዴ ለ6 ዓመት ይታሰራል፣ አንዴ ለ5 ዓመት። ምንም እኮ አድርጎ አይደለም እኮ፣ ለምን ይሄንን ነገር ታደርጋለህ ማለት ነው። ሐታ ይሄ አቂዳ ዋሲጥያ በመጻፉ ትልቅ እንግልት ነው የደረሰበት። አቂዳ ዋሲጥያ በመጻፉ ብዙ ፈተናዎች ደርሶበታል። ብዙ ተሰቃይቷል በዚህ ኪታብ ራሱ ማለት ነው። ሐታ ተሰበሰበ፣ ሰው ሁሉ ተሰበሰበ። እሱ ባለበት ሸይኹል እስላም ኢብኑ ተይሚያ ባለበት ይሄ ኪታብ ሐርፈን ሐርፈን ቀርተውታል፣ አወገዙበት እያንዳንዱ። ግን ሸይኹል እስላም ኢብኑ ተይሚያ ምን ይላቸው ነበር? ما عبرت عبارة إلا ولي سلف፣ በዚህ ኪታብ ላይ አንዲትን አገላለጽ አልገለጽኩም፣ በሱ ላይ ምን አለኝ ሰለፎች ቀደምቶች አሉኝ የቀደመኝ አለ። ምሳሌ ኪታቡ ላይ እናያቸዋለን። ይሄን ይሄን ያልከው ሲባል ለዚህ ንግግሬ እገሌ قال الله እያለ ይጠቅስላቸዋል መረጃ ማለት ነው። ይሄ እዚህ ጋር ደግሞ ላለው ለራሱ ከአቂዳ ዋስጢያ ላይ ያለውን ማለት እየጠቀሱ ጥያቄ ያነሱለታል። ይሄ ይሄ ሲሉት قال الرسول ያለ መረጃ ይጠቅስላቸዋል። ለዚህ ደግሞ ሲላቸው قال እያለ ከሰሐባ ይጠቅስላቸዋል፣ ከሰለፎች ከቀደምቶች ይጠቅስላቸዋል። ምንም ነገር አልጠቀስኩም ምን ቢሆን እንጂ ሰለፎች አሉኝ የጠቀስኩበት ንግግር ያስኩበት መረጃ አለኝ እያለ ሸይኹል እስላም ኢብኑ ተይሚያ በጣም ምን አድርጓቸዋል? አሳምኗቸዋል። ግን ከመሆኑ ሐታ በዛ ዘመን ላይ ያሉት ከመሆኑ ራሱ አሳምኗቸው ነበረ። ግን አይ እነዚህ አሻዒራና እዛ ላይ ሙዕተዚሎች ስለነበሩ እነሱን ያስቆጣልና ስለዚህ መቅረት አለበት አሉ። ነገር ግን የአላህ ፈቃድ ሆኖ ማለት ነው እሱም ታግሏቸዋል፣ በጣም ታግሏቸዋል። ይህንን ታላቅ አሊም ነው፣ ይህንን ታላቅ ኢማም ነው አሕባሾች በአሁን ሰዓት ላይ target ያደረጉበት ማለት ነው። ተመልከቱ አሕባሾች ሸይኹል እስላም ኢብኑ ተይሚያና እንዲሁም ደግሞ ሸህ መሐመድ ቢን አብዱል ወሃብ ላይ ምን ያክል target እንደሚያደርጉ ተመልከቱ። አቂዳን ያስተማረ ለሙስሊሞችን ተውሂድን ፍንትው ያደረገ ኩፍርን የተዋጋ ሽርክን የተዋጋ እንኳን ኩፍር ሽርክ ይቅርና ኹራፋ ትንንሽ ቢድዓ እንኳን የተዋጋን ሰውዬ ካፊር አድርጉታል። አጂብ የሚለው እኮ ይሄ እኮ ነው። ሸይኹል እስላም ኢብኑ ተይሚያን ያከፍሩታል። ኩፍርን የተዋጋ ሽርክን የተዋጋ ነገሩ ገልብጠው እሱን አከፈሩት ማለት ነው። ምን አክል ማለት ነው ያኔ ጩኸት በህመም ልክ ነው ይባላል አይደለ? ምን አክል ሸይኹል እስላም ኢብኑ ተይሚያና ሸህ መሐመድ ቢን አብዱል ወሃብ አህባሾች፣ ሙዕተዚላዎች፣ አሻዒራዎች፣ ጀህሚዮች ምን አክል ቁስላቸው እንደነኩባቸው የምታውቁት በዚህ ነው። ጠዋት ማታ በእነሱ ላይ ነው የሚዘምቱት ማለት ነው። ጠዋት ማታ ማለት ነው። ኩፍር ታጭቀው ሽርክ ታጭቀው ኩፍርን የተዋጋ ሽርክን የተዋጋ ዓሊም ኢማም ኩፍር ነው ካፊር ነው ብሎ በሱ ላይ ይፈርጁበታል ማለት ነው። على أي حال እያንዳንዱ ኪታቡ ላይ ያለው ነገር በዝርዝር እናያለን። ሸይኹል ኢስላም ኢብኑ ተይሚያ ይህንን ኪታብ ምን ያክል እንግዲህ ተመልከቱ። ምንም ነገር እኮ ተዘጋጅቶ እኮ አይደለም እኮ፣ በቃ መጣ ጻፍልኝ አለ ጻፈለት ኪታቡ ማለት ነው። ምክንያቱም እነሱ علمهم في صدورهم ዒልማቸው እውቀታቸው እንደኛ ኪታብ ላይ አይደለም ቀልባቸው ላይ ነው ያሉት፣ ይሐፍዙታል። ኸረ ጻፍልኝ ይላቸዋል፣ ይጽፍሉታል፣ ይጽፉለታል ማለት ነው። አሁን ታላላቅ ኢማሞች አሁን ምሳሌ እነ ኢብኑ ዑሰይሚን፣ እነ ኢብኑ ባዝ፣ እነ አልባኒ ሌሎችም አሁን ሲያስተምሩ ያኔ ፈትዋ ሲሰጡ ወይም ደግሞ ማለት ነው ኪታብ ሲጽፉ አሁን እኛ የምናስበው ምንድነው? በቃ ኪታብ እንዲያስቀምጠው የሆነ እያዩ እየገለበጡ እዛ እየሄዱ ነው የሚመስለን። የሚያስተምሩት ወደ ተዘጋጅተው ተጨንቀው ተጠበው ላይ አይደለም። በቃ ዒልማቸው እውቀታቸው ቀልባቸው ላይ አለ። ለዛ ነው ሼኽ ያኔ ኢብኑ ዑሰይሚን በዚህ ጉዳይ ላይ ተጠየቁ። እንዲህ ተዘጋጅ እንትን ብለው ነው ወይስ ተሕዳር አድርገው ነው ምናምን የሚቀርቡ ሲባሉ لا علمنا في صدورنا ብለዋል። እውቀታችን ቀልባችን ላይ ነው። ቀልባቸው ላይ ያለው ነገር ያሐፈዙትን የሸመደዱትን ይዘው ነው ያንን ነገር እንትን የሚሉት። እና ሸይኹል ኢስላም ኢብኑ ተይሚያ ይሄን ኪታብ ልክ እንዲሁ ነው ያዘጋጀው። ምክንያቱም እውቀታቸው ዒልማቸው ቁርአን ሐፍዘውታል፣ ቀልባቸው አለ፣ ሐዲስ ሐፍዘውታል። ሸይኹል ኢስላም ኢብኑ ተይሚያ ያላወቀው ሐዲስ ሐዲስ አይደለም እስኪባል ድረስ ደርሷል ማለት ነው። ሐፊዝ እኮ ነው ሸይኹል ኢስላም ኢብኑ ተይሚያ። ተመልከቱ፣ ሸይኹል ኢስላም ኢብኑ ተይሚያ ያላወቀው ሐዲስ ሐዲስ አይደለም እስኪባል ድረስ ተደረሰ። ምን ያክል ዓሊም እንደነበረ ማለት ነው። ግን ጠላቶች ምን ያክል ሲያሴሩበት እንደነበረ በጣም ያሰቃዩት፣ በጣም ነው ያደረጉት። ያልጻፈባቸው ኪታብ ምን አለ እንደው ኩፍራቸው፣ ሽርካቸው፣ ቢድዓቸው፣ ኹራፋታቸው እንዳለ ግልብጥ አድርጎ ነው ያስቀመጠው። ኪታቦቻቸው ላይ የሸይኹል ኢስላም ኢብኑ ተይሚያ ኪታብ አጂብ ነው። ትልቅ የሆነ አህለል ቢድዓ ላይ ምን ያክል ከባድ ጠንካራ አቋም እንደነበረው በግልጽ ያሳያል ማለት ነው። የሚገርመው ነገር ሸይኹል ኢስላም ኢብኑ ተይሚያ የሞተ ጊዜ ራሱ ጠላቶች እስር ቤት ነው የሞተው፣ አስረውት ማለት እያሰቃዩት በዛ ሁኔታ ነው የሞተው ሸይኹል ኢስላም ኢብኑ ተይሚያ ማለት ነው። የሞተ ጊዜ ጠላቶቹ እንኳን መሰከሩለት፣ ማንም የቀረ የለም። የሸይኹል ኢስላም ኢብኑ ተይሚያ አይነት የጀናዛ ያኔ ሰው የተጣደበት የለም ነው የሚባለው። የአሕመድ ኢብኑ ሐንበል የእሳቸው ካልሆነ በስተቀር እንደዛ ሰው ሱብሃን ሶስት ሰዎች ብቻ ሲቀሩ ተባለ። ሶስት ሰዎች እነሱ ብቻ አልወጡም። ለምን? በጣም አሰቃይተው ስለነበረ ሰዎች እኛ ከወጣን ይገሉናል ብለው ማለት ነው። ሰው በጣም በኃይለኛ ነበረ ሸይኹል ኢስላም ኢብኑ ተይሚያን። መጨረሻ ላይ ከሞተ በኋላ ፈድሉ ግን በተወሰነ መልኩ አውቀውታል። على أي حال ሸይኹል ኢስላም ኢብኑ ተይሚያ በዚህ ያክል ታላቅ ዓሊም ነበር። طيب ወደ ኪታባችን ቀጥታ እንገባለን። ከኪታባችን በፊት ያኔ የተወሰነ ሸርሕ ነገር አለ። الحمد لله رب العالمين والصلاة የሚለው ላይ ኪታብ ዝርዝር ነው የጠቀሰው እንጂ ሌላ ምንም ነገር የለም። ይህን ኪታብ ሸርሕ ያደረጉ ከአንድ እስከ አራት የሆኑ የኪታብ ሸርሕ የተደረጉ አቂዳ ዋሲጢያ ሸርሕ ያደረጉ አኢማዎች እና ኪታቦቻቸው ስም ነው የጠቀሰው። ቀጥታ ወደ ኪታብ እንገባለን። قال المصنف رحمه الله تعالى قال አለ ማን المصنف ሙሰኒፉ አለ። ሙሰኒፍ ብሎ ማለት የኪታብ አዘጋጅ ማለት ነው። ሙሰኒፍ ኑና ከስራ አድርጋችሁ ሙሰነፍ ካላችሁ ትርጉሙ ይቀየራል። ኪታቡ ራሱ ሙሰነፍ ይባላል። የተዘጋጀ ኪታብ ሙሰነፍ ይባላል። አማ ሙሰኒፍ ኪታቡ አዘጋጁ ማለት ነው። የኪታቡ ጸሐፊ ማን ነው? ኢብኑ ተይሚያ። ኢብኑ ተይሚያ እንዲህ አለ። ምን አለ? بسم الله الرحمن الرحيم አለ ማለት ነው። ኪታቡን የጀመረው በ بسم الله الرحمن الرحيم ነው ማለት ነው። በ بسم الله الرحمن الرحيم ነው ኪታቡን የጀመረው። طيب الشرح። ስለዚህ አሁን بسم الله الرحمن الرحيم ሸይኹል ኢስላም ኢብኑ ተይሚያ ኪታቡ ሲጀምር አቂዳ ዋሲጥያ بسم الله الرحمن الرحيم ብሎ ነው የጀመረው። አሁን በቃ ካሁን በኋላ ዝርዝር ሊገባ ነው። ግን ይህ بسم الله الرحمن الرحيم ዝርዝር ያስፈልገዋልና الشرح ሸርሕ ሊያደርጉ ነው። ማን? ሸህ ፈውዛን ማለት ሸርሕ የሸህ ፈውዛን ነው። ሸህ ፈውዛን ሸርሕ ሊያደርጉት ነው። ይህንን ኢብኑ ተይሚያ بسم الله الرحمن الرحيم ብሎ የጀመረው ስለ ብስሚላህ ዝርዝር ያለ ሁኔታ ሊሰጡን ነው። በጥሞና እንከታተል። ምን አሉ ፈውዛን? ابتدأ ጀመረ፣ المصنف ሙሰኒፉ ጀመረ። ማን? ኢብኑ ተይሚያ ማለት ነው። ابتدأ ጀመረ፣ المصنف رحمه الله አላህ ይዘንለትና ሙሰኒፉ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ኪታቡን ጀመረ። كتابه ይህ ኪታባቸው አይ አቂዳ ዋሲጥያ ማለት ነው። አቂዳ ዋሲጥያ የተሰኘው ኪታብ ኢብኑ ተይሚያ ጀመረ። በምን? بالبسملة بسم الله الرحمن الرحيم ብሎ ጀመረ ማለት ነው። ኪታቡ ሲጀምረው بسم الله الرحمن الرحيم ብሎ ጀመረ። ابتدأ ጀመረ፣ المصنف የኪታቡ አዘጋጅ ኢብኑ ተይሚያ رحمه الله አላህ ይዘንላቸውና ጀመረ። ምኑ? كتابه ኪታባቸውን ጀመሩ። ሸይኹል ኢስላም ኢብኑ ተይሚያ ኪታቡን ጀመረ፣ አቂዳ ዋሲጥያን ጀመረ። በምን? بالبسملة በቢስሚላህ ነው የጀመረው። በአላህ ስም ነው የጀመረው። በአላህ ስም በቢስሚላህ ነው የጀመረው። ለምን ብሎ ነው በቢስሚላህ የጀመረው? ወይም ደግሞ ኪታብ ሲጀመር ብዙ ጊዜ ቢስሚላህ የሚባለው፣ ወይም ደግሞ ምግብ ስንበላ፣ ወይም ደግሞ ሌሎችም ነገራቶች ስናደርግ ለምንድን ነው ቢስሚላህ የሚባለው? ኸይር ነገር መልካም መልካም ነገር ሲሰራ ለምንድን ነው ቢስሚላህ የሚባለው? አንደኛ اقتداء በመከተል፣ بالكتاب በኪታብ أي بالقرآن ማለት በቁርአን በመከተል፣ العزيز አሸናፊ የሆነውን ቁርአንን በመከተል፣ አሸናፊ የሆነውን ቁርአን በመከተል። እንዴት? حيث جاءت ምክንያቱም መታለችና፣ حيث جاءت ምክንያቱም መታለች ቁርአን ማለት ነው። ያኔ البسملة ብስሚላ እኮ መታለች፣ ብስሚላ እኮ መታለች። ምክንያቱም ብስሚላ እኮ መታለች። في ابتداء ጅማሬ ላይ መታለች። كل سورة የሁሉ የቁርአን ምዕራፍ ማለት ነው። የሁሉ የቁርአን ምዕራፍ ጅማሬ ላይ ብስሚላ መጥቷልና፣ ስለዚህ ያንን የቁርአንን መንገድ ለመከተል ሲባል ሸይኹል ኢስላም ኢብኑ ተይሚያ ይህንን ኪታባቸው ቁርአንን በመከተል በብስሚላ ጀመሩት ማለት ነው። በብስሚላ ጀመሩት። ስለዚህ ምክንያቱ ይህ ነው። ኪታባቸው በብስሚላ ጀመሩት። በብስሚላ የጀመሩበት ምክንያት አንደኛ اقتداء በመከተል፣ ለመከተል ብሎ፣ ምን ለመከተል? بالكتاب العزيز አሸናፊ የሆነው ኪታብ አይ ቁርአን ማለት ነው። ቁርአንን በመከተል፣ የቁርአንን ፈለግ በመከተል ማለት ነው። ምክንያቱም حيث جاءت መታለች፣ ምክንያቱም መታለች ምን البسملة ብስሚላ መታለች። في ابتداء ጅማሬ ላይ كل سورة ሁሉ የቁርአን ምዕራፍ ጅማሬ ላይ መታለች። ما عدا ሲቀር ማለት ነው። ሲቀር ሱረቱ በራአ፣ ሱረቱ በራአ ሲቀር 114 የቁርአን አንቀጽ ምዕራፎች አሉ። ሱራ የቁርአን ሱራ ብዛታቸው ስንት ናቸው? 114 ማለት ከሱረቱል ፋቲሃ ኢላ ሱረቱ ናስ 114 ሱራ ናቸው፣ ምዕራፍ ናቸው። ስለዚህ 114ቱም የቁርአን ምዕራፎች ሲጀምሩ ምን ብለው ነው የሚጀምሩት? بسم الله الرحمن الرحيم፣ بسم الله الرحمن الرحيم قل هو الله أحد ብሎ ይጀምራል። አሁንም بسم الله الرحمن الرحيم قل أعوذ برب الفلق፣ አሁንም بسم الله الرحمن الرحيم قل أعوذ برب الناس፣ አሁንም بسم الله الرحمن الرحيم إذا جاء نصر الله፣ አሁንም بسم الله الرحمن الرحيم قل يا أيها الكافرون። ሁሉም ልክ እንደዚህ ነው፣ በብስሚላህ ነው የሚጀምሩት። ምዕራፉ የሚጀምረው በብስሚላህ ነው። ለዛ ነው ነቢይ عليه الصلاة والسلام بسم الله الرحمن الرحيم ከመውረዱ በፊት የሁለት የቁርአን አንቀጾች መለያ አያውቁም ነበር። بسم الله الرحمن الرحيم ወረደላቸው። ከዛ በኋላ ቁርአን አንቀጾች ምዕራፎች በብስሚላህ ይለዩ ነበር። ስለዚህ قل أعوذ برب الفلق ና قل أعوذ برب الناس መለያቸው ምንድነው? بسم الله الرحمن الرحيم ማለት ነው። ይሄ ነው። ስለዚህ ቁርአን እያንዳንዱ ለዚህ ነው كل سورة ሁሉ የቁርአን ምዕራፍ በብስሚላህ ተጀምሯል። መጀመሪያቸው ላይ ብስሚላህ መጥቷል። ما عدا አይ ሲቀር ማለት ነው፣ ውጪ ማለት ነው። ሲቀር ወይም ደግሞ ውጪ ከማን ውጪ? ሱረቱ በራአ፣ ከሱረቱ በራአ ከ114 ምዕራፎች ውስጥ ሱረቱ በራአ አንዱ ሱረቱል በራአ ግን ብስሚላህ የለውም። ሱረቱል በራአ ብስሚላህ የለውም። ሱረቱ ተውባ براءة من الله የሚለው ማለት ነው። ሱረቱ ተውባ የለውም። ስለዚህ 113ቱ በብስሚላህ የተጀመሩ ናቸው። ማን ሲቀር? ከ114ቱ አንዱ ሱረቱል በራአ ወይም ደግሞ ሱረቱ ተውባ ሲቀር ማለት ነው። እሱም ደግሞ ለምንድን ነው بسم الله الرحمن الرحيم ያልተደረገው? የተለያየ ነገር አስቀምጦ አንደኛ በ بسم الله الرحمن الرحيم ያልተጀመረው ያ ምዕራፍ በብስሚላህ ያልተጀመረበት ምክንያት ለሁለት ምክንያት ነው ይላሉ ሸህ ፈውዛን። ለሁለት ምክንያት ነው አሉ። አንደኛ ሌላ ቦታ ጠቅሰውታል። مكملة لسورة الأنفال ናት ይላሉ። እቺ ሱረቱ ተውባ ወይም ደግሞ ሱረቱል በራአ ሙከሚል ናት፣ ሙከሚላ ናት፣ አሟይ ናት፣ ምታሟላላት ምን ሱረቱል አንፋል ከሱ በፊት ያለው ሱረቱል አንፋል ምታሟላ ናት። ከሱረቱል አንፋል ጋር አንድ ናቸው፣ እንደ አንድ ምዕራፍ ስለሚቆጥሯቸው ማለት ነው። ያን እሷን የምታሟላ ናት። ስለዚህ የምታሟላ ስለሆነች አዲስ ስላልሆነች بسم الله الرحمن الرحيم አልተቀመጠላትም አሉ። ይህም ደግሞ ዑስማን ኢብኑ አፋን رضي الله عنه ቁርአንን በሰበሰበ ጊዜ ማለት ነው። ዑስማን ቢን አፋን ቁርአንን በሰበሰበ ጊዜ ተጠይቆ ነበረ በዚህ ጉዳይ ላይ ማለት ነው። በዚህ ጉዳይ ላይ ተጠይቆ ነበረ። ለምንድን ነው ሱረቱል በራአ ወይ ደግሞ ሱረቱ ተውባ ብስሚላህ ያልተቀመጠለት እንደሌላው ተብሎ ማለት ነው ተጠይቆ ነበር። ምንድን ነው ያለው? يعني متقاربان في المعنى ስለሆነ ነው አለ። ሱረቱ ተውባና ሱረቱል በራአ ከሱ ፊት ለፊት ካለው ሱረቱል አንፋል ጋር በማዕናቸው የተቀራረቡ ስለሆኑ ነው፣ አንድ ስለሆኑ ነው፣ የዛ አይነት ስለሆነ ነው አዲስ ያልተቀመጠለት ብሏል። بسم الله الرحمن الرحيم እንደ ሌሎቹ ያልተቀመጠለት ለዛ ነው ብሏል። ይሄ አንደኛ ምክንያት ብሎ የሚያስቀምጡት ነው። ሱረቱል ተውባ ወይ ደግሞ ሱረቱል በራአ ከሱ ፊት ለፊት ላለው ለሱረቱል አንፋል ማሟያ ስለሆነ ነው። ስለዚህ እንደ አንድ አይተው አድርገው ስለሚያዩዋቸው ለሁለቱም ብስሚላህ አላስቀመጡም። የዚህኛው ማሟያ ስለሆነ ዝም ብለው ያለ ብስሚላህ አስቀመጡት ይላሉ። ሁለተኛ ምክንያታቸው ደግሞ አይ እቺ እኮ ሱረቱ ተውባ ወይም ደግሞ ሱረቱል በራአ ሱራ ናት። ምን አይነት ሱራ? ጂሃድን የተመለከተ ስለ ጂሃድ የምታወራ ናት። ሱራዋ ስለ ጂሃድ وكذلك قتال الكفار ኩፋሮችን ካፊሮችን በመጋደል ላይ وكذلك ووعيد يعني وعيد ማለት ዛቻ المنافقين ሙናፊቆች ላይ ዛቻ፣ በሙናፊቆች ላይ ሚዝት፣ ሙናፊቆችን በቅጣት የሚያስጠነቅቅ وكذلك وبيان فضائحهم የነሱን ተንኮል ሴራ ግልጽ የምታደርግ እንዲሁም ደግሞ የምታጋልጥ ሱራ ናት ይላሉ። እቺ ሱረቱል ምን በራአ ወይ ደግሞ ሱረቱ ተውባ ብስሚላህ ያልተቀመጠላት እሷ ሱረቱ ተውባ ወይ ደግሞ ሱረቱል በራአ ጂሃድን የተመለከተች ስለ ጂሃድ የምታወራ ኩፋሮችን ስለመጋደል እንዲሁም ደግሞ ለነሱ ማለት የሚጠብቃቸው ቅጣት ሙናፊቆችን የምታዋርድ ስለሆነች ብስሚላህ አላስፈልጋትም። ምክንያቱም ቦታው ምንድነው? مواطن وعيد ነው፣ ዛቻ ነው። አሁን የዛቻ ቦታ ነው። ሱረቱል ምዕራፍ ሱረቱል በራአ ዛቻ የተመለከተ ነው፣ እነሱን መጋደል ነው። ስለዚህ የዚህን ጊዜ ብስሚላ አላስፈለጋትም። ምክንያቱም ብስሚላ የሚመጣው መምጣት ያለበት ለምን አይነት ሱራዎች ነው የሚሉት ረሕማ እዝነት ያላቸው ለእዝነት ለእንደዛ አይነት ቦታ ነው ብስሚላ የሚገጥመው። ስለዚህ ሱረቱል በራአ ጋር ብስሚላ አይገጥምም። ለምን? ስለ ጂሃድና ስለ ሙናፊቆች ስለ ኩፋሮች ቅጣትና እነሱ ላይ ዛቻ እነሱ ላይ እነሱን መጋደል የእነሱን ተንኮልና ሴራ የምታጋለጥ ስለሆነች ቦታው ከብስሚላህ ራህማን ራሂም ጋር እኩል አይሆንም፣ አይመጥንም፣ ወይም ደግሞ ከሱ ጋር አይሄድም። ስለዚህ ለዛ ስለሆነ ሱረቱል በራአ ለዛ ሲባል ብስሚላ አልተቀመጠላትም። ሌሎቹ ግን እንዲህ ስላልሆኑ ያው ስለ ኩፋሮች ስለ ሙናፊቆች ያወራሉ። ግን እንደ ሱረቱል በራአ ሙናፊቆችና ኩፋሮችን ግልጽ በተለይ ሙናፊቆችን ወሚንሁም ወሚንሁም እያለ ብዙ ቦታ ላይ አዋርዷቸዋል። ስለዚህ ለዛ ስለሆነ ብስሚላህ ራህማን ራሂም አላስቀምጡለትም ብሏል። ግን ምክንያቱ ምንም ይሁን ምንም ሰሓቦች خلاص አላስቀምጡለትም። ለምን? ከነቢዩ ዓለይሂ ሰላቱ ወሰላም ከሱረቱል በራአ ላይ ቢስሚላህ ይውረድ አይውረድ አልሐፈዙም። በቃ ያኔ ከመልእክተኛው የያዙት ነገር የለም። ስለዚህ ዲን ነው አማና ነው። እነሱም ያልያዙት ነገር አላስቀመጡም፣ ክፍት አድርገውታል። በቃ ይሄ በቂያችን ነው። ሰሃቦች አላደረጉትም። ቁርአን ሲጽፉ በቃ አላስቀመጡትም ለዛ ነው ማለት ነው። ምክንያቱም ከመልእክተኛው አልተገኘም። ምክንያቱ ይሄ ምክንያት ቢሆንም ማለት ነው ሰሃቦች አላደረጉትም ከመልእክተኛ የያዙት ነገር ስለሌለ ሙከሚለ ነው ተባለም ሙከሚላ ነው ተባለም ወይ ደግሞ ስለ ጂሃድ ስለሚያወራ ነው ተባለም አለይሃል አልተደረገም። እኛም ይሄንን ነው የምንይዘው ማለት ነው። طيب ስለዚህ ከሱረቱል በራአ ውጪ ቁርአን በአጠቃላይ 113ቱም በቢስሚላህ ራህማን ራሂም ተጀምሯል። ስለዚህ ይህንን የቁርአን በመከተል اقتدا በማድረግ የቁርአንን ፈለግ በመከተል ሸይኹል እስላም ኢብኑ ተይሚያ አቂዳ ዋሲጥያን ሲጀምር በቢስሚላህ ራህማን ራሂም ተከተለ። አንዱ ምክንያት ይሄ ነው፣ ቢስሚላህ ብለው የጀመሩበት። طيب ሁለተኛ ምክንያት واقتداء በመከተል بالنبي በነቢይ ዓለይሂ ሰላቱ ወሰላም በመከተል ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በሳቸው ላይ ይሁንና መልእክተኛው ዓለይሂ ሰላቱ ወሰላም መከተል። ምክንያቱም ኪታብ ሲጽፉ ደብዳቤ ሲጽፉ ብስሚላህ ራህማን ራሂም ብሎ ማለት የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ሱነቱ ነብይ ሰለላሁ ዐለይሂ ወሰለም የነቢያችን ሱና ነው። ስለዚህ የእሳቸውንም ሱና ለመከተል በተጨማሪም ቁርአን መከተል ከመሆኑ ጋር ሁለተኛው ምክንያት ወቅቲዳእን ለመከተል ማለት ነው። በመከተል ቢነብይ በመልእክተኛው በመከተል ነው ብስሚላህ ራህማን ራሂም ብሎ የጻፉት። ምክንያቱም ሐይሱ ካነ መልእክተኛው እኮ ነበረ፣ መልእክተኛው ነበር የብደኡ ይጀምሩ ነበረ መልእክተኛው ቢሃ አይ በቢስሚላህ ይጀምሩ ነበር። ምናቸው ፊ ሙካተባቲሂም በሚጻጻፉበት ሁኔታ ማለት ነው። መልእክተኛው ይጻጻፉ ነበር ከተለያዩ ነገስታቶች ማለት ነው። ከተለያዩ ነገስታቶች ወደ እስልምና ጠርቷቸዋል። ወደ ኪስራ፣ ወደ ሂረቅል እንዲሁም ደግሞ ወደ ዐዚም ሩም ልከዋል መልእክተኛው ዓለይሂ ሰላም ወደ ነጃሺ ወደ ሐበሻ ማለት ነው። ነጃሺ ይሄኛው ነጃሺ አሁን የምናውቀው ነብዩ ሰለላሁ ዐለይሂ ወሰለም የሰገዱበት ከሞተ በኋላ ማለት ነው የሰለመው። ከዚያም በኋላ እሱ ከሞተ በኋላ ሌላ ነጃሺ ተሹሞ ነበር። ለሱም ጽፈውለታል። ካፊር ነበር። መልእክተኛው ይሄ ነጃሺ ሙስሊሙ ከሞተ በኋላ ሌላ ነጃሺ ካፊር ሆኖ ነበርና ለሱም ጽፈውለታል መልእክተኛው ዓለይሂ ሰላም ከሞተ በኋላ ማለት ነው። ስለዚህ መልእክተኛው ለተለያዩ ነገስታቶች ምን ያደርጉ ነበረ? ይጽፉ ነበረ። ምን የተለያዩ ኪታብ ይጽፉ ነበረ። ምሳሌ ከጻፉት ኪታብ መካከል መልእክተኛው ዓለይሂ ምን ብለዋል? ብስሚላህ الرحمن الرحيم من محمد بن عبد الله ورسوله إلى هرقل عظيم الروم أسلم تسلم يؤتك الله أجرك مرتين አሉት። ከመልእክተኛው ብስሚላህ الرحمن ብለው አስቀድሞ ማለት ነው። ከመልእክተኛው ከመሐመድ ዓለይሂ ሰላቱ ወሰላም ወደ ሂረቅል ዐዚም ሩም የሩም መሪ ለሆነው ለሂረቅል ብለው ጻፉ። ከዛ ምን አሉት? أسلم تسلم ሰላም ሰላም ትሆናለህ፣ يؤتك الله أجرك مرتين አላህ አጅርህ ምንዳ በሁለት እጥፍ ይሰጣል። እምቢ ካልክ وإن توليت እምቢ ካልክሳ ያንተንም የተከታዮችንም ምን ጥፋት ያኔ ወንጀል ትሸከማለህ ብለው ጽፈውለታል። ስለዚህ ሲጽፉ ለተለያዩ ነገስታቶች መልእክተኛው ጥሪ አድርገውላቸዋል። ተመልከቱ፣ በዛ ሳለ እነሱ እኮ ትንሽ ናቸው እኮ መካ ላይ ምናምን ያሉ ናቸው። ግን ተመልከቱ ዲናቸው ላይ ያለው ያኔ የቂንነት፣ በአላህ ላይ ያላቸው ተወኩል፣ ዲኑን ደግሞ እስልምና ለማስፋፋት ያላቸው ትልቅ ፍላጎት ተመልከቱ። ታላላቅ ነገስታት አገር የሚመሩ ከኛ በላይ ማን አለ የሚሉ የነበሩ ለነሱ ምን ያደርጋሉ? አንድ ሰሃባ ይልኩለታል ደብዳቤ አስይዘው ማለት ነው። ሰሃባውም አይፈራም፣ እንደነሱ የተዋበ አይደለም ምን አይደለም። ከዛ ቀጥሎ ይገባኝ ያናግራቸዋል። እኛ ግን ምንድነን ከዚህ አንፃር? እኛ እንኳን አጠገባችን ያለ ሰው ሙስሊም ወንድማችን እንኳን ስገድ ማለት እኮ አፋችን እንኳን ካፊሩ ላኢላሃ ኢለላህ በል ወደ እስልምና ግባ አይጠቅምህም፣ ይህንን ጣዖት አምልኮት፣ እንጨት አምልኮት፣ ስዕል አምልኮት አይጠቅምህም ልንል ይቅርና ሙስሊም ወንድማችን እንኳን ከተሳሳተበት ሰላት ስገድ፣ ኧረ እንደው ያ ይቅርና እናት አባታችን ወንድም እህታችን እንኳን አንድ ደህና ዳዓ ማድረግ የማንችል ሰዎች ደካሞች ነን። አፋችን የተያዘ መንገድ ያኔ መልካም ነገር ላይ መጣራት የማንችል ሰዎች ሆነናል። ይሄ መቀረፍ ያለበት ነው። ግን መልእክተኛው ወደ ተለያዩ ነገስታቶች ሙካተባ ያደርጉ ነበር። መጻጻፍ፣ ሙካተባ ብሎ ማለት መጻጻፍ ማለት ነው። ስለዚህ መልእክተኛው عليه الصلاة والسلام حيث كان ነበሩ፣ يبدأ ይጀምሩ ነበረ፣ بها أي በ بسم الله الرحمن الرحيم ይጀምሩ ነበረ፣ في مكاتباتهم በሙካተባቸው በሚጻጻፉበት ጊዜ፣ ወደ ተለያዩ ነገስታቶች በሚጻጻፉበት ጊዜ በዚህ ያደርጉ ነበር አለ። አንድ ቁጥር ላይ ታች አስቀምጦላቸዋል። انظر ما يتعلق بصيغ مكاتبته፣ انظر ተመልከት፣ ما يتعلق የተያያዘ የሆነ፣ بصيغ ሲጋ ማለት ሁኔታ ማለት ነው። ወይም ደግሞ የጻፉትን ሁኔታ፣ مكاتبته የእሳቸው መጻጻፍ ሁኔታ ለማን ምን ብለው እንደጻፉ በዝርዝር ማየት ከፈለክ ይኸው ዛዱል መዓድ የሚባለው የኢብኑ ቀይም ኪታብ ላይ ሶስተኛው ሙጀለድ 688 ገጽ ላይ አለ። እንዲሁም ደግሞ ረሒቅ አልመክቱም የሚባለው ስለ ሲራ ሊልሙባረክ ፉሪ ያዘጋጁት ነው። 350 ላይ ተቀምጦልሃል። የመልእክተኛው ከነገስታቶች ጋር የነበራቸው የጻፉት ጽሁፍ ይዘት ሲጋውን ማየት ከፈለክ ብለዋል። قوله ማለታቸው እንግዲህ بسم الله الرحمن الرحيم የሚለው እያንዳንዱ ሊያብራሩት ነው። ቢስሚላህ እያንዳንዱ ቃል ቢስሚላህ ስንል ሶስት ቃል ይዟል። ፊደል ባ ራሱ የቻለ መጀመሪያ ቢ፣ ኢስም የሚለው ራሱ የቻለ ሁለት፣ አላህ የሚለው ራሱ የቻለ ስንት? ሶስት፣ አራህማን ራሱ የቻለ አንድ፣ አራሂም አንድ። አምስቱም እያንዳንዳቸው ትርጉም አላቸው። እያንዳንዳቸውንም ኢንሻአላህ ሊያብራሩልን ነው። እያንዳንዳቸው ሊያብራሩልን ነው። طيب قوله بسم الله ብስሚላህ ማለታቸው الباء እዚህ ቢስሚላህ የሚለው ቃል ውስጥ ያለው ባ መጀመሪያ ላይ ያለው ባ ማለት ነው። ቢስሚላህ ስንል የመጀመሪያው ፊደል ባ للاستعانة ለእስቲዓና የምታገለግል ናት። የመጣችው ለእስቲዓና ነው። እስቲዓና ማለት ነው እገዛ ወይም ደግሞ እርዳታ፣ ለእገዛ ወይም ደግሞ ለእርዳታ፣ በአላህ ስሞች እገዛ፣ በአላህ ስሞች እርዳታ ታግዤ ለመጻፍ ነው ለማለት ነው። ማንኛውም ስራ ስትሰራ ቢስሚላህ ስትል እቺ ፊደል ባ አንዷ ፊደል ባ የምታስጠቅመው ትልቅ ጥቅም አለ። እኛው ዝም ብሎ የተቀመጠ ሊመስለን ይችላል፣ ወይ ደግሞ ትርጉማ ላናቅ እንችላለን። ባ ጥቅም አላት፣ ትርጉም አላት። ምንድነው ትርጉማ? ባዋ ቢስሚላህ ስንል ባዋ እስቲዓና ነው፣ እገዛ፣ በአላህ ስሞች እገዛ፣ በአላህ ስብሐነ ወተዓላ ስሞች በረካ ፈልጌ በዛን ታግዤ እሰራለሁ፣ እጽፋለሁ፣ እተኛለሁ፣ እበላለሁ ማለትን ታስይዛለች። ስለዚህ ባ للاستعانة ወይ ደግሞ للبركة ይሏታል። በአላህ ስሞችም በረካ። ስለዚህ እስቲዓና ነው ትላላችሁ። ባ ለምንድን ነው የመጣው? እስቲዓና። እስቲዓና ማለት ነው እገዛ ወይም ደግሞ እርዳታ። إياك نعبد وإياك نستعين፣ አንተን ብቻ ነው የምናመልከው፣ وإياك አንተን ብቻ نستعين እስቲዓና እገዛ እርዳታን እንጠይቃለን እንደምንለው ፋቲሓ ላይ ሶላታችን ውስጥ ማለት ነው። ስለዚህ ባ እስቲዓናን ታመለክታለች፣ እገዛ ወይም ደግሞ እርዳታ። الاسم እስም የምትለዋ ይኸው ባ ለብቻዋ አየናት፣ ኢስም የምትለዋ ደግሞ ለብቻዋ ልናየት ነው። ስለዚህ ቢስሚ ስንል ሁለት ቃል ነው ያለው። ባ حرف جر፣ اسم መጅሩር ነው ያለው። ስለዚህ ሁለት፣ ስለዚህ ባዋ እስቲዓና ናት ካልን الاسم والاسم ኢስም የምትለዋ ቢስሚላህ ስንል ኢስም የምትለው እሷ ደግሞ ትርጉማ ልናይ ነው። في اللغة ከቋንቋ አንጻር ኢስም ብሎ ማለት ከቋንቋ አንጻር ከአረብኛ ከቋንቋ አንጻር ኢስም ሲባል ምን ማለት ነው? ኢስም በቋንቋ አንጻር ከአረብኛ ቋንቋ ምንድን ነው የሚያስጠቅመን? ما ነገር ቃል ማለት ነው። دل የጠቆመ የሆነ على مسمى ተሰያሚው አካል ማለት ነው። ሙሰማ ማለት ተሰያሚ አካል ለሆነ ለሚሰየም አካል የሚጠቁም ነገር ኢስም ስም ተብሎ ይጠራል። ኢስም ማለት እኮ ስም ማለት ነው። ስም ነው። ما دل የሚጠቁም የሆነ ምንን የሚጠቁም? على مسمى ተሰያሚው አካል። ምሳሌ መሐመድ ከሆነ መሐመድ ኢስም ነው። ስለዚህ መሐመድ ማለት ما دل የሚጠቁም ነው። ምንን የሚጠቁም? على مسمى ሙሰማ ሙሰማ ማን ነው? ዛቱ ማለት የመሐመድ ዛቱ አካሉ የሚጠቁም ነው ማለት ነው። ስለዚህ ይህ ዛቱ መሐመድ የሚባለው ሰው የአካሉ ዛቱ የሚጠቆመው እሱ የምትጠቁመው ወይም ደግሞ የምታመላክተው በምንድን ነው? መሐመድ በሚለው ስም ነው ማለት ነው። ስለዚህ ከቋንቋ አንጻር ኢስም ብሎ ማለት ما دل የጠቆመ የሆነ على مسمى ተሰያሚው አካል የተሰያሚው አካል ዛት የሚጠቆሙበት የሆነ ነገር ኢስም ተብሎ ይጠራል ከአረብኛ ከቋንቋ አንጻር። عند النحويين የነሕው ላይ ደግሞ ስንቀራ የነሕው ዑለሞች ዘንድ ደግሞ ኢስም ሲባል የራሱ ትርጉም አለው። ኢስም ሲባል የነሕው ዑለሞች ዘንድ ደግሞ የራሱ የሆነ ትርጉም አለው። ኢስም ሲባል ከቋንቋ አንጻር በቃ ይሄ ነው። ማንኛውም ሙሰማ ተሰያሚ አካልን የሱን ዛትን አካልን የሚጠቁም የሆነ ነገር ምን ይባላል? ሙሰማ ይባላል። ያ የሚጠቁም ነገር ኢስም ይባላል። ነሕዊዮች ደግሞ ኢስም ሲሉ ምንድነው የሚፈልጉበት? ما دل የሚጠቁም የሆነ على معنى ትርጉምን ያለው ነገር በትርጉም ላይ የሚጠቁም የሆነ ትርጉም ያለው የሆነ ነገር የሚጠቁም في نفسه በራሱ ከምንም ነገር ላይ ሳይደገፍ በራሱ ትርጉምን የሚጠቁም ነገር ነው ስም የሚሉት። ولم يقترن ያልተቆራኘ የሆነን بزمان ከወቅት ጋር ከዘመን ጋር ከጊዜ ጋር ከወቅት ጋር ያልተቆራኘ ሆኖ በራሱ ስምን የሚጠቁም ነገር ነሕዊዮች ምን ብለው ይጠሩታል? ስም ብለው ይጠሩታል ማለት ነው። عند النحويين ነሕዊዮች ዘንድ ስም ብሎ ማለት ما دل የጠቆመ የሆነ ነገር የሚጠቁም የሆነ ነገር ምን የሚጠቁም على معنى ትርጉም ላለው ነገር ትርጉምን የሚጠቁም የሆነ ነገር ነው። ያ ትርጉም ደግሞ የሚጠቁመው في نفسه በራሱ ችሎ ማለት ነው። ሌላ ነገር ሳይደገፍ ሌላ አጋዥ ሳያስፈልገው ራሱ ትርጉም የሚጠቁም ትርጉም የሚሰጥ የሆነ ነገር ነው። ባይሆን ولم يقترن ያልተቆራኘ የሆነ بزمان ከዘመን ጋር ያልተቆራኘ የሆነ ሲሆን ነሑ ላይ እንግዲህ በሰፊው ይሄ ነገር ይዳሰሳል። ምሳሌ الكلام هو اللفظ المركب المفيد بالوضع وأقسامه ثلاثة ብለን እንጠቅሳና اسم وفعل وحرف። اسم فعل ና حرف የሚባል ነገራቶች አሉ። اسم ማለት ስም ነው። ስም የምንለው ማለት ነው። ስም የምንለው ነው፣ name የምንለው ማለት ነው። وكذلك ማለት ነው فعل የምንለው ምንድነው? Verb የምንለው ማለት ነው። ግስ ወይም ደግሞ verb ግስ ወይም ደግሞ verb ምን ተብሎ ይጠራል በአረብኛ? فعل ተብሎ ይጠራል። ሌላ ደግሞ ሶስተኛ ምን አለ? حرف አለ። حرف ደግሞ መስተዋድድ የሚባሉት ማለት ነው። መስተዋድድ የሚባሉ የራሳቸው ትርጉም የላቸው ወይ ከስም ጋር ወይ ከግስ ጋር ተያይዘው ወይ ደግሞ ተቆራኝተው ስም የሚሰጡ የሆነ ትርጉም የሚሰጡ ነገራቶች ናቸው። መስተዋድድ ይባላሉ ሐርፎች ማለት ነው። ስለዚህ ኢስሞች ራሳቸው የቻሉ ምሳሌ መሐመድ፣ አህመድ፣ በይት፣ ፈረስ ስትል በቃ ስም ነው። ما دل على معنى ነው፣ ትርጉም አለው፣ ትርጉም ይጠቁማል። ትርጉሙ ምንድነው? ሙሰማ ሰውየው መጠቆሙ ነው። በራሱ ችሎ ነው ትርጉም የሚሰጠው። ስለዚህ ትርጉም ሲሰጥ ግን ولم يقترن ያልተቆራኘ ነው። ከምን? ከዘመን ጋር ያልተቆራኘ ነው። ዘመን ማለት ነው። ዘመን እንደምናውቀው ሶስት አይነት ዘመን አለ። ዘመን በሶስት ይከፈላል። ዘመን الماضي ያለፈ ዘመን past የሆነ ማለት ነው። Past tense ያለፈን ዘመን የሚጠቁም ድርጊት ማለት ነው። ግስ ከሆነ ግን ዘመን ያለፈ ዘመን አለ። ከመናገራችን ከማድረጋችን በፊት ያለፈ ዘመን፣ አሁን ካለንበት በፊት ያለ ዘመን ዘመን الماضي ይባላል። ሌላው ደግሞ ዘመን الحاضر የምንለው አለ። አሁን ያለንበት ዘመን፣ አሁን ያለንበት ያለፈው ሳይሆን አሁን ያለንበት ዘመን الحاضر ይባላል። ወደፊት ደግሞ የሚመጣው ዘመን ዘመን مستقبل ይባላል። ስለዚህ ሶስት አይነት የዘመን አይነት አለን ማለት ነው። ያለፈ ዘመን፣ አሁን ያለንበት ዘመን፣ ወደፊት የሚመጣ ዘመን ጊዜ ማለት ነው። ስለዚህ አሁን ስም ስንል ከዘመን ጋር ምንም የሚያቆራኘው ነገር የለም። ምሳሌ መሐመድ አልክ፣ ያለፈው መሐመድ፣ ባለፈው ዘመን የነበረው መሐመድ፣ አሁን ላይ ያለ መሐመድ፣ ወደፊት የሚመጣ መሐመድ ይባላል አይባልም። በቃ መሐመድ ዘመን አያስፈልገውም። ይሄ ለምን ታዲያ ዘመን የሚል ነገር አመጣ ከተባለ ከፊዕል ጋር ለመለየት ነው። ምክንያቱም ፊዕል ራሱ ልክ ግስ የምንለው እንደ ስም ነው፣ እንደ اسم ነው። ግን እሱ ትርጉም ቢኖረውም በራሱ ትርጉም ቢሰጥም ከዘመን ጋር የተቆራኘ ስለሆነ ማለት ነው። ምክንያቱም ግስ ድርጊት ከተባለ ወይ ካለፈ ዘመን ጋር የተቆራኘ፣ በላ ካልክ በልቶ አልፏል። በቃ እየበላ ነው ካልክ አሁን እየበላ ነው። ይበላል ካልክ ወደፊት ሊበላ ነው ማለት ነው። ስለዚህ ግስ ከሆነ እንደዚህ ከዘመን ጋር ይቆራኛል። ስም ከሆነ ግን ምንም ዘመን አያስፈልገውም። በራሱ ችሎ ትርጉም የሚሰጠን ነገር ስም ተብሎ ይጠራል ማለት ነው። ስም ተብሎ ይጠራል። ስለዚህ ስም ማለት በቃ ይሄ ነው። ስም ማለት ከቋንቋ አንፃር ሙሰማን የሚጠቁም ተሰያሚ አካል የሚጠቁም ነው። ነሑዮች ዘንድ ደግሞ በራሱ ችሎ ምን የሚሰጥ ትርጉም የሚሰጥ የሆነ ከዘመን ጋር ከየትኛውም ካለፈ ዘመንም አሁን ካለም ወደፊት ከሚመጣው ዘመን ያልተቆራኘ ሲሆን ነሑዮች ስም ይሉታል። ስለዚህ ስም ሲባል ይሄ ነው። ስለዚህ ቢስሚ በስም ታግዤ፣ በስሞች ታግዤ፣ በየትኛው አላህ በአላህ ስሞች ታግዤ ለማለት ነው። طيب ከዛ በፊት ግን አሁን እዚህ ጋር ምን ሌላ ትርጉም ሊሰጠን ነው። والجار والمجرور ጃሩና መጅሩሩ አለ። ይኸው እዚህ ጋር ደግሞ እንግዲህ ወደ ነሑ ጠለቅ ብሎ ትንሽ ሊገቡ ነው። ኢንሻአላህ ብዙም እንዳትጨነቁ። አሁን ይሄ جار مجرور የሚለውን ላብራራው ነው ሰፋ አድርጌ። ከገባችሁ ገባችሁ፣ ካልገባችሁ ብዙም እንዳትጨነቁለት። ከገባችሁ እንደ እውቀት ያዙት፣ ካልሆነም ብዙም ከቂራአታችን ጋር የሚያያዘው ነገር የለም። ግን ሁሌም ያው ግራም እንዳትጋቡ ማወቅ ስላለባቸው ነው። እና والجار والمجرور ጃርና መጅሩር የሚባለው اسم የሚለው አሁን باسم ስንል ባዋ حرف جر ትባላለች። اسم የምትለዋ ደግሞ اسم مجرور ትባላለች። حرف جر እንግዲህ ስም ላይ ነሑ ላይ በሰፊው የሚወራ ነገር ነው። ይሄ ነሑዮች ዘንድ የሚወራ ነው። ነሑዮች ኩፋዎች خفض ይሉታል፣ በስራዎች ደግሞ جر ይሉታል። እና حروف الخفض ኦች እዛ ላይ ካያችሁ فالاسم يعرف ብለን ምንድን ነው ያልነው? ስም ይታወቃል። አንድ የአረብኛ ቃል ስም መሆኑ ይታወቃል። بالخفض በከስራ والتنوين በተንዊን كذلك ودخول الألف واللام አል የሚለው ቃል በመግባቱ ይታወቃል ብለን አይደል? ቀጥሎ ምንድን ነው ያለው? وحروف الخفض የኸፍድ ፊደል ምን ማለት ነው? ይገቡበትና መጨረሻው ከስራ የሚያመጡ ማለት ነው። ምሳሌ አሁን باسم አለን። ይኸው باسم ሚም ላይ ምን አለ? ከስራ አለ። የሚም ሐረካ ምንድነው? ከስራ ነው። ለምን ፈትሕ አልሆነም? ለምን ዶም አልሆነም? ለምን ስኩን አልሆነም ቢለን ምን እንለዋለን? ባ ነው። ያቺ ባ حرف جر ናት። ስም ላይ ገብታ መጨረሻው ላይ ከስራ የምታመጣ ናት። ስለዚህ ጃር ባ حرف جر እንለዋለን። መጅሩሩ اسم ነው። በቃ እዚህ ጋር አሁን እሱን ብቻ ያዙ። በቃ ባጭሩ ግራ እንዳትጋቡ። حرف جر ኦች እነዚህ ብቻ አይደሉም፣ ብዙ ናቸው። حروف جر ብዙ ናቸው። وهي من وإلى وعن وعلى وفي ورب والباء والكاف واللام وحروف القسم ያልናቸው وهي الواو والباء والتاء እነዚህ ሁሉ حرف جر ናቸው። ስም ላይ ገብተው መጨረሻ ላይ ከስራ የሚያመጡ ናቸው። ስለዚህ ፊደል ባዋ حرف جر ትባላለች። በቃ جر ትባላለች፣ ከስራን የምታመጣ ማለት ነው። اسم ደግሞ مجرور ትባላለች። እሷ ትገባና መጨረሻ ላይ ከስራ እንዲመጣበት ያደረገችው ማለት ነው። ስለዚህ جار مجرور በቃ ከተባለ ይሄ ነው። إلى الله ካልኩኝ ግን የተገደቡ ናቸው። እነዚህ حرف جر ኦች የተገደቡ ናቸው። እነሱም من፣ إلى፣ عن፣ على፣ في፣ رب፣ با፣ كاف፣ لام ናቸው። ስለዚህ አሁን إلى الله ካልኩኝ ምንድን ነው? إلى الله፣ إلى الله፣ إلى حرف جر ትባላለች። አላህ ደግሞ መጨረሻው ከስራ اسم مجرور ትባላለች። إلى المسجد ያልኩኝ ወይም ደግሞ على البيت ያልኩኝ፣ على البيت على حرف جر ናት። البيت اسم مجرور ናት። በቃ ይሄ ነው። في البيت አልኩኝ፣ فا حرف جر ናት። البيت اسم مجرور ናት። ይሄ ነህው ላይ የሚወራ ነው፣ ግን እዚህ ጋር ግራ እንዳትጋቡ ነው። ስለዚህ باسم አልኩኝ፣ با حرف جر ነው። اسم حرف اسم مجرور ነው እንላለን ማለት ነው። جار مجرور ማለት ይሄ ነው። جار مجرور ማለት ይሄ ነው። ስለዚህ باسم ባዋ حرف جر ትሏታላችሁ። حرف جر ናት ወይ ደግሞ حرف خفض ናት ኩፋዎች እንደሚሉት። والمجرور اسم የምትለዋ ቃል ናት። አይ ከስራ የገባባት ከስራ እንድትሆን የተደረገች ማለት ነው። جار ማለት جر ብሎ ማለት እኮ عبارة عن الكسرة ማለት ነው አይደለ? عبارة عن الكسرة ከስራን የምንገልጽበት የሆነ አገላለጽ ነው። ስለዚህ جار ከስራ የምታመጣ የሆነች ፊደል ናት። مجرور ደግሞ ከስራው የሚመጣበት። ስለዚህ አሁን باسم ስንል با حرف جر ናት ገባች። ከዛ اسم የሚለው ፊደል ላይ መጨረሻ ላይ ከስራ እንዲመጣ አደረገች። ስለዚህ جار مجرور ማለት ይሄ ነው። ይህ جار مجرور አይ باسم የሚለው ቃል متعلق የተንጠለጠለ ነው። የተንጠለጠለ ነው። በምን? بمحذوف በተጣለ በሆነ ቃል ላይ የተንጠለጠለ ነው። بمحذوف የተጣለ ቃል አለ እዚህ ጋር ያልተጻፈ። ቢስሚላህ ሲባል የተጣለ አንድ ቃል አለ በውስጥ አዋቂነት የሚታወቅ ያልተጻፈ። وإلا ያ የተጣለው ቃል ካላመጣ ነው እንደው بسم الله الرحمن الرحيم የሚለው ቀጥታ ካየነው ትርጉም አይሰጥም። አረፍተ ነገር ነው። ያኔ አረፍተ ነገር አይደለም፣ ሀረግ ነው። ሀረግ ነው። በመሀል ላይ የቀረ ሙሉ አረፍተ ነገር የማያስተላልፍ የሆነ ነው ማለት ነው። طيب ኢንሻአላህ እዚህ ላይ ላቁመው። جار مجرور የሚለው ጀምሬ በአላህ ፍቃድ ነገ እቀጥለዋለሁ። جار ومجرور የሚለውን ነገ እቀጥለዋለሁ ኢንሻአላህ ሰዓቱ እየሄደ ስለሆነ። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين